Subscribe በማድረግ ቤተሰብ ይሁኑ።
ውበቷን ነበር ያየኸው። ስለዚህ አንተ ውሳኔህ ላይ ተሳስተህ ስታበቃ ከገባህ በኋላ እኔ እኮ የምፈልገው ዲን ያላትን ነበረ፣ ውበትሽን ሳይ ፈዝዤ ደንዝዤ ነው የመረጥኩሽ ብለህ አዛ ብታደርጋት ጥቅም የለው። ወይም ብቻዋን ልትቀር ነው፣ ስለዚህ የመጣውን ብቻ ማግባት አለብኝ ብላ የምትወስን ከሆነ ትዳሯን ራሷ ናት የበጠበጠችው ማለት ነው። ሲናበብ የሚናበበው ምንድነው? ከቤተሰቦቿ አንጻር ነው። ቤተሰቦቿ ያላቸው የማህበራዊ ኑሮ ሂደት እንዴት ነው? በሃይማኖት ታንጾ ነው የሚኖሩት? በዛ ላይ ታንጻ ነው ያደገች ያለችው ወይንስ አይደለም የሚለውን ነገር ማስተዋል መቻል አለበት። ሴቶችን በበኩላቸው የትዳር ተካፋይ ጥንዳቸውን በሚመርጡ ጊዜ ልክ እንደዚሁ የመምረጫ መስፈርቶች አሏቸው። እነዚህም በተመሳሳይ መልኩ ሊገለጹ ይችላሉ። ሴቶችም ጋር ልክ ያለው መስፈርት ብዙ ጊዜ ግን አሁን በዚህ ሐዲስ ላይ እንደምናስተውለው አንድ ወንድ አንዲትን ሴት የሚያገባበት የተባለው በአብዛኛው ጠያቂው እሱ ስለሆነ ነው። ጠያቂው እሱ ስለሆነ ነው። ሴቷ የሚቀርብላትን ሐሳብ ስታስተናግድ እነዚህን መሰረቶች አድርጋ እንደሆነም መታወቅና መታመን አለበት። ግልጽ ነው። ወይም ሃይማኖቱን ዲኑን አይታ ነው፣ ወይም ውበቱን አይታ ነው። ምናልባት ሴቶች የወንዶችን ውበት ወንዶች እንደሚያዩት ላይሆን ይችላል። የውበት መለኪያ ብለው የሚያስቡት ነገር ማለት ነው። ያው የቁንጅናው ጉዳይ የተመጣጠነ እንዳልሆነ ስለሚታወቅ ማለት ነው በአላህ አፈጣጠር። ግን ይህ የውበት መለኪያ ብለው የሚያስቀምጡት ነገር ከአንድ ወንድ የሚጠበቁ የውበት መገለጫዎች አሉ። እነዛ ውስጣዊ ውበት ሊሆን ይችላል፣ ውጫዊ ውበት ሊሆን ይችላል። እንደዚሁም ዘሩን አይታ ገንዘቡንም አይታ ትመርጣለች። ግን ትልቁ ጥያቄ ልክ ወንዶችን አሁንም እንደጠየቅኩኝ ሴቶችንም መጠየቅ የምፈልገው ነገር አለ። የአብዛኛው ሴቶች ምርጫ መቼም እዚህ ላይ አንድ ማወቅ ያለብን ነገር አለ። የሆነ ሰው ተጠይቆ መልስ ሲሰጥ የራሱ የግል መልስ ብቻ ላይሆን ይችላል፣ ወይም ተጨባጩን ያማከለ እሱ ምርጫው ያ ሊሆን ይችላል፣ ላይሆንም ይችላል። ግን ስላለው ተጨባጭ ነው የምናወራው። መፍትሄ ለማግኘት ተጨባጩን ማወቁ መረዳቱ ትልቅ ነገር ስለሆነ ሴቶች በአብዛኛው ወንዶችን ሲመርጡ ስል ሲጠየቁ አንዱን ሲጥሉ አንዱን ሲያነሱ ብዙ ጊዜ መለኪያ የሚያደርጉት ምንን ነው? ምንን መሰረት አድርገው ነው መጣያና ማንሻ የሚያደርጉት? አብዛኛው ተጨባጭ ሁኔታ ምንድን ነው ይመስላል? ሴቶችን የጠየቁት። እሺ፣ ምክንያቱን ሳልጠይቅ ከነ ምክንያቱ ነው መልስ የሰጡት። ሁለተኛ ላይ ለመጠየቅ ማለት ነው። እሺ ይሁን። መሰረታዊ ያው ገንዘብ ያለውን ነው የምትመርጠው በአብዛኛው። ለምን? ጥሩ ህይወት መኖር ስለምትፈልግ። በተጨማሪም ጥሩ አስተሳሰብ ያለው ከውጭ ውበት ይልቅ ምናልባት የአብዛኛው መለኪያ ውበቱ የሚለኩት ከባህሪው አንጻር ነው። ጥሩ ባህሪ ያለው እሷን ሊረዳትና ሊያከብራት የሚችል። እሺ፣ ስለ ምርጫው ይሄን ያህል ካልኩኝ ምርጫችንን እንዴት ማስተካከል እንዳለብን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሃይማኖት ነው። አንድ ሰው ሃይማኖቱን መሰረት ማድረግ አለበት እንደ መነሻ ማለት ነው። ይሄ መሰረታዊ ነገር ነው። እንዳልኳቸው ቅድም ሃይማኖተኛ መሆን አለበት ስንል ከፈጣሪው ጋር ያለው ግንኙነት ምን ያህል የሰመረና ያማረ ነው። ያ ሲሰምርና ሲያምር ነው ከዛ ውጪ ያሉት ግንኙነቶች ሁሉ ሊያምሩ የሚችሉት። ይሄ መሰረታዊ ነገር ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄ እዚህኛው ነጥብ ላይ ያተኮሩት። አመድ አፋሽ ይሆናል። በአንዳንድ ሐዲሶች ላይ እንደተገለጸው ውበት ይረግፋል። ውበት ብሎ የመረጠ ወንድ ውበቷ ሲረግፍ በተለያዩ ምክንያቶች በበሽታ ሊሆን ይችላል፣ በእድሜ መግፋት ሊሆን ይችላል፣ በመውለድ ሊሆን ይችላል። የተለያዩ ምክንያቶች ይኖራል። መቼም ሰው ሁል ጊዜ ሚዛኑን ጠብቆ አይሄድም። ውበቷ ሲወገድ ምን ይበጀው፣ ምን ይውጠው ይሆን? ጥሏት አልፎ ሌላ ውበት ይፈልግ ይሆን? የማያልቅ የማይጠፋ ውበት ወይንስ? ይህን ነው ማስተዋል ያለበት ማለት ነው። ውበትን ሲመርጥ የሆነ ነገር ሲመርጥ ያንን ነገር ባጣስ ያ ነገር ጊዜያዊ ነው ወይ ዘላቂ ነው የሚለውን ግምት ውስጥ ማስገባት አለበት። ሀብቷን ለሀብት ብሎ ከመረጠ ሀብቷ ቢያልቅስ፣ የሆነ ነገር ቢደርስበትስ?
ድሃ ብትሆንስ? ወይም ያ ያሰበው ንብረት ቢወድምስ? ምንድነው አማራጩ? ዘሯንም ብሔሯንም እንደዚህ መርጦ ከሆነ የሆነ ጉድለትና ጉድፈት ተገባቸው ቢተቹ ማህበረሰቡ ዘንድ ትንሽ ቦታ ቢሰጣቸው ምንድነው የሚወጣቸው? ይሄን ግምት ውስጥ ማስገባት መቻል አለበት። ለዚህ ነው ሃይማኖቷን ከመረጠ ዲኗን ከመረጠ ግን መሰረታዊ አድርጎ ይህን ሁሉ ያጥፍለታል፣ ይህን ሁሉ አቅፎለት ይዞለት ይሄዳል። እውነት ትክክለኛ ዲን ካላት ወደ ህይወቱ በምትገባ ጊዜ የበለጠ ይጨምራል፣ ይዳብራል። ይሄ የታወቀ ነው። ዲኗን ቢታጣ ስላቀደረ አላህ ብዙ ጊዜ አይከሰትም እንደዚህ። ምናልባት ከምክንያቱ ታይቶ የመሳሰሉት ሊስተካከል ይችላል። ሴቷም የህይወቷን ተካፋይ ልክ ወንዱን ስትመርጥ እንደዚሁ ማለት ነው። አንዳንድ ሐዲሶች ላይ እንደመጡት ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀህ ፈዘዊጁ፣ ሃይማኖቱንና ስነ ምግባሩን የምትወዱለት ከመጣ የቤተሰብ ኃላፊዎችን ነው ሐዲሱ የሚመለከተው። ልትድሩት ይገባል፣ ልጃችሁን ወይም እህታችሁን ልትሰጡት ይገባል። መለኪያ የተደረገው ዲን ነው፣ መሰረታዊ ነገር እሱ ስለሆነ የማይነጥፍ ሀብት ሃይማኖትህ ነውና አጥብቀህ ከያዝከው፣ አሳምረህ ከያዝከው፣ አሳምረሽ ከያዝሽው ጥሩ ህይወትን መኖር ይቻላል። ከሁሉም የበለጠ ገንዘብ ኖሮት ሃይማኖት ቢስ ካልሆነ ከሆነ ሃይማኖት ከሌለው ወይም አላህን የማይፈራ ከሆነ የምትኖሪው ህይወት የደስታ ህይወት ሳይሆን የገሃነም ህይወት ሊሆን ይችላል። ምርጫው እንደዚህ ሆኖ እያለ ይህን በስፋት ያወራሁበት ምክንያት ለምንድን ነው? መነሻ ብዙ ጊዜ የህይወታችን ውሳኔ የሚወሰነው ከመነሻ አንጻር ነውና ከምርጫችን አንጻር ነው። ይሁንና መረጥን ማለት አሰብን፣ መስፈርቱን አወቅን፣ ወሰንን፣ ለኛ የሚሻለን አማራጭ ይሄ ነው ብለናል። አማራጩን ለአላህና ለመልእክተኛው መስጠቱ ዓለይሂ ሰላቱ ወሰላም ምንም የማያጠራጥር በላጭ ነገር ነው። ይሄ የታወቀ ነው። ከዛ አሁን ጥያቄውን ማዞረው ያው ያላገባችሁ ምርጫችሁ ካልተስተካከለ አስተካክሉ ነው በዛው ለማለት የምፈልገው። እሺ ያሰብከው ሰው ነበር ማለት በጭንቅላትህ ላይ የቀረጽከው፣ ሴቷም የቀረጸችው አለ፣ ቢመጣ አስተናግደዋለሁ። ከዛ ብዙ ምርጫዎች ይኖርሃል፣ ታያለህ። ወንዱ ማለት ነው ያያል፣ ይጥላል፣ ያነሳል። የሚጥልበት ምክንያት በጣም ማአት ሊሆን ይችላል። አንዳንዱ ሃይማኖት ሊሆን ይችላል፣ የውበት ጉዳይ ሊሆን ይችላል። የሆነ ብቻ ምክንያቶቹ እንዲህ ነው ብሎ መገደቡ አስቸጋሪ ነው። ብዙ አይነት ምክንያቶች ሊሆን ይችላል። ወይም ችግሩ የእሷ ችግር ወይም የቤተሰብ ችግር የመሳሰሉት ሊሆን ይችላል። ሴቷም ልክ እንደዚሁ እሷን ለመምረጥ የሚመጡ ወንዶች አንዱ ሲጠይቃት እሺ ትላለች ወይም እምቢ ትላለች። ስትል ስትል የሆነን ሰው እሺ ትላለች መጨረሻ ላይ። እዚህ ጋር ግን አንድ ትልቅ ጥያቄ አለ ራሳችንን መጠየቅ ያለብን። ያሰብነው ነገር ነበረ። ያሰብነው ነገር ከተጨባጩ ጋር ሄዶ ሊሆን ይችላል፣ ከተጨባጩ ውጭ ሊሆን ይችላል። ያሰብናት የትዳር ጥንዳችን ለመሆኑ እሷን በትክክል አግኝተን ነው የገባ ነው ወይንስ ምርጫ ስላጣን በቃ ሳይ ሳይ ምንም አልተሳካልኝም ስለዚህ የመጣውን ብቻ ብለን ነው። ሴቷስ ልክ እንደዚሁ ምጥለው ለምንድን ነው? የምታነሳው ለምንድን ነው? መጨረሻ ላይ ስንወስን ለምንድን ነው የወሰንነው? እዚህ ጋር ነው የሚጀምረው የህይወታችን ማሰሪያ እዚህ ጋር ነው። ሰው ስላጣን ወይም ቀጥታ መስፈርቱን በትክክል ስለሚያሟላ ከሆነ የምንኖረው ብዙ ጊዜ በአብዛኛው እንቅፋት አይገጥምም። ብዙ ጊዜ ያኔ የከበደ እንቅፋት ትዳሩ የመበላሸትና አደጋ ላይ የመውደቅ ሂደት አይኖረውም። ግን አደጋው ምርጫችንን ስንመርጥ የመጨረሻ ውሳኔያችን ላይ የወሰንነው ውሳኔ ስላጣሁ ይህ ብቻ ይሁን ወይም ደግሞ የምንመርጠው አመራረጣችን አመጣጡን አይተን፣ አመጣጡን ስል እሱ ይጠቁሙታል፣ እገሊት አለች እንደዚህ እንደዚህ ያያታል። ከዛ ደስ ትላለች አትልም። ልክ እሷን ሲያያት ውሳኔ የሚቀይር ከሆነ ዋጋ የለውም። ውሳኔ የሚቀይር ከሆነ ዋጋ የለውም። በኋላም አስቸጋሪ ነው። አይቼሽ ደንግጬ ነው ውሳኔ የቀየርኩት ይላል፣ ይበጠብጣል፣ ይረብሻል፣ ይራበሻል። እሷም ልክ እንደዚሁ ስትመርጥ ማንኛውም ሰው የትዳር ጓደኛውን ሲመርጥ መወሰን አለበት። ይህ ነው የኔ መስፈርት። መስፈርቱ ግን እንዳልኳቸው ጀነት እንጂ የማይገኝ መሆን የለበትም። መስፈርቱ ጀነት እንጂ የማይገኝ ከሆነ በቃ ላጤ ሆኖ ይኖራል፣ እሷም ላጤ ሆና ትኖራለች። ወላሂ ሙስተዓን።
ግን መስፈርቱ ተጨባጩን ያማከለ መረጃዎችን ያማከለ መሆን መቻል አለበት። ከዛ ያንን ውሳኔ ወስነን ተነሳን፣ ህይወት ውስጥ ገብተናል። ስንመርጥ የትኛውን ጥለን የትኛውን ነጥብ አንስተን ነው፣ የትኛውን በየትኛው አጠጋግተን ነው የመረጥነው? ትዳራችን እስከ መጨረሻ በሰላም እንዲጓዝ ትልቅ አስተዋጽኦ ያደርጋል ይሄ ውሳኔ ማለት ነው። ለምሳሌ አራቱንም እፈልግ ነበረ፣ ዲኗን ሳይ ሶስቱን ተውኩትና በዲኗ ላይ ጸንቼ ሄድኩኝ። ስለዚህ ይህ አቋምህ እስከ መጨረሻው በህይወት ውስጥ መቀጠል አለብህ። ያ የዲኗ ጉዳይ ላይ ነው ማተኮር ያለብህ ማለት ነው። ውበቷን ነበር ያየኸው። ስለዚህ አንተ ውሳኔህ ላይ ተሳስተህ ስታበቃ ከገባህ በኋላ እኔ እኮ የምፈልገው ዲን ያላትን ነበረ፣ ውበትሽን ሳይ ፈዝዤ ደንዝዤ ነው የመረጥኩሽ ብለህ አዛ ብታደርጋት ጥቅም የለውም። የተሳሳትከው አንተ እንጂ እሷ አይደለችምና። ስለዚህ በህይወታችን አብረን የምንኖራቸው የልጆቻችን እናት ባለቤቶቻችን አሉ። ምንን መሰረት አድርገን ነው የመረጥናቸው? በትክክል ይህን ማወቅ መቻል አለብን። ከዛ ያ ነገር ተገኝቷል አልተገኘም ቀጣዩ ጥያቄ ነው የሚሆነው። ሴቷም ልክ እንደዚሁ ስትመርጥ ከሱ ጋር መኖር አለብኝ፣ ባሌ እገሌ ነው መሆን ያለበት፣ ፈቃደኝነቷን ስትገልጽ አንደኛውን ስትቀበል የተቀበለችበት ምክንያት፣ ሌላውን የጣለችበትን ምክንያት እርግጠኛ መሆን መቻል አለባት። በኋላ ባል ስላጣች ነው እንዳትባል መሆን የለበትም። ወይም ብቻዋን ልትቀር ነው፣ ስለዚህ የመጣውን ብቻ ማግባት አለብኝ ብላ የምትወስን ከሆነ ትዳሯን ራሷ ናት የበጠበጠችው ማለት ነው። ምክንያቱም የምትፈልገውን ህይወት አይደለም እየኖረች ያለችው። ስለዚህ ምንድነው የምለው፣ ግንኙነታችን ሊያምርና ሊስተካከል የሚችለው በህይወታችን ውስጥ ያለው ለምንድነው በሚስትነት እሷን የመረጥነው? ሚስታችንን ለምንድነው የመረጥናት? ትክክለኛ ማወቅ መቻል አለብን። እሷም ለምንድነው የእሱን ሐሳብ ተቀብዬ ፈቃደኛ የሆንኩት የሚለውን በትክክል ማወቅ መቻል አለባት። እነዚህ ሁለት ነገሮች ሲጣመሩ መግባባት ይኖራል። ስለዚህ አንተም ይሁን አንቺ በውሳኔያችሁ ከተሳሳታችሁ፣ ነገሮች እንድትቀይሩ ካረጋችሁ ውስጤ የነበረው ይሄ ነውና ብላችሁ መበጥበጥ አያስፈልግም። ታዲያ ምንድነው የሚያስፈልገው? አንደኛ ምክንያታዊ መሆን አለባችሁ። የመረጣችሁበት ምክንያት፣ ህይወት ውስጥ የገባችሁት ምክንያት፣ የመረጣችሁትን ነገር መሰረት አድርጋችሁ ስትሄዱ ህይወታችሁ እስካሁን ተሳክቷል ወይንስ አልተሳካም? ሁሉም ማየት መቻል አለበት። የመረጥክበት እሷን የመረጥክበት ዓላማ አለ፣ እሷም አንተን የመረጠችበት ዓላማ አለ። እየተሳካ ነው ያለ ዓላማችሁ ወይንስ አይደለም? እየተሳካ ከሆነ ያም ዓላማ አላህ ዐዘ ወጀል የሚወደው መልካም ዓላማ ከሆነ፣ ጥሩ የሆነ ኢስላማዊ ህይወት ላይ የተመሰረተ ህይወት ከሆነ ፈቢሃ ወኒዕማ ጥሩ ነው። በተቻለ መጠን የአላህን መመሪያ ባለመጣስ ይሄን ሊያበላሹ ከሚችሉ ነገሮች በመጠበቅ አንቺን በመጠበቅ አሳምራችሁ መቀጠል አለባችሁ። ህይወታችሁ በዚህ ብቻ ሳይሆን የሚያበቃው እስከ ጀነትም ሊቀጥል ስለሚችል ማለት ነው። ዘላለማዊ ህይወት መኖር የሚቻልበትን አጋጣሚ ማመቻቸት ነው። በምንም መልኩ እንዳይደፈርስ በተቻለ መጠን መጣር ነው። እንዴት ነው ሊደፈርስ የሚችለው? በሌሎች ወንድሞች የሚተላለፍ ይሆናል። ሌላው ካልተሳካስ፣ ምርጫችን ያሰብነው ነገር ነበረ፣ ሄድንበት፣ ግን አልተሳካም፣ ምን ይሁን? ተጨባጫችንን መኖር መቻል አለብን። ከዚህ ጋር ተያይዞ ማነሳው ነጥብ ምንድን ነው? ለዚህ ጥያቄ መልስ ሊሆን ከሚችሉት አንዱ መናበብ አለብን። መናበብ ማለት እሷን በስነቷ መረዳት፣ ሴቷም ወንዱን በሱነቱ መረዳት። ከምን አንጻር ነው የምናበቡት ከተባለ ከዲናቸው ጥንካሬ አንጻር፣ ምን ያህል ዲኑ ላይ እሱ ጠንካራ ነው፣ እሷስ ምን ያህል ጠንካራ ነች። ከዚህ አንጻር መናበብ አለባቸው። ጉድለት ካለ ያንን ጉድለት እንዴት ነው ማስተካከል የሚቻለው? ትልቁ በህይወት ውስጥ ከሚፈጠሩ ችግሮች ሁሉ ትልቁ ችግር የአላህን መመሪያ መጣስ ነው። ስለዚህ የዲን አያያዛቸው እሱም ከደከመ እሷም ከደከመች ያሰቡትን ህይወት ማሳካት ከባድ ነው፣ አስቸጋሪ ነው። ብዙ እንቅፋቶች በቀላል ይገጥማቸዋልና ስለዚህ እነዚህን እንቅፋት እንትን ለማለት አንደኛ መናበብ አለባቸው። የዲኗ ጉዳይ እንዴት ነው? የእሱስ የዲኑ ጉዳይ እንዴት ነው? እየጠነከረ ነው እየቀዘቀዘ ነው የመጣው? እየጠነከረ ከሆነ እንዴት መቀጠል ይችላል ሳይደክምና ሳይቀዘቅዝ? ምን አይነት አስተዋጽኦ ማድረግ አለባት ዲኑን ለማጠናከር? ደክሞ ከሆነ እንዴት መጠንከር አለበት? ትልቅ ሚና መጫወት አለባት እሷ። ይህን መድረክ ልታመቻችለት ይገባል። ለዚህ መልካም ነገር በተዘዋዋሪም ይሁን በቀጥታ መገፋፋት አለባት። ወንዱም ልክ እንደዚሁ ማለት ነው። ከአስተዳደጓ አንጻር መኗኗር አለበት ከሷ ጋር ሲናበብ የሚናበበው ምንድነው? ከቤተሰቦቿ አንጻር ነው። ቤተሰቦቿ ያላቸው የማህበራዊ ኑሮ ሂደት እንዴት ነው? በሃይማኖት ታንጾ ነው የሚኖሩት በዛ ላይ ታንጻ ነው ያደገች ያለችው ወይንስ አይደለም የሚለውን ነገር ማስተዋል መቻል አለበት። ምክንያቱም ተርቢያ የራሱ የሆነ ትልቅ አስተዋጽኦ አለውና አስተዳደግ ማለት ነው። ማንኛውም ሰው እኮ በህይወቱ ውስጥ የትዳሩን ህይወት የሚመራው ህይወት ትምህርት ቤት እንደመሆኗ መጠን ከወላጆቹ የወሰደው የአኗኗር ዘዴ እና የመሳሰሉትን መሰረት አድርጎ ነው በአብዛኛው የሚሄደው። ግን እንዳልኳቸው ቅድም ዲኑ ወይም ሃይማኖቱ ነገሩን እያስተካከለው እንዲነቃና የተሳሳተ ነገር ካለ አርሞ እንዲሄድ ካላደረገው በስተቀረ፣ ስለዚህ ከዛ አንጻር መናበብ ይኖርባቸዋል። ከምን አይነት ቤተሰብ ነው የመጣችው? ቤተሰቦቿ ያለው አኗኗር እንዴት ነው? ስለዚህ ከዛ አንጻር ነው ተነስተህ ልታስታማት እና ልትናበብ የሚገባው። ጓደኞቿ ምን አይነት ጓደኞች ናቸው ያሏት? ከትዳር በፊትና ከትዳር በኋላ አሁንስ? ከዛ አንጻር ነው ልታስታምማትና ልታነባት የሚገባው አንተ፣ እሷም ልታነብህ የሚገባው ሴቷም ወንዱ ልክ ከዚህ አንጻር ነው። ከአካባቢ አንጻር፣ የትምህርት ክህሎትና ችሎታ አንጻር ይለያያል። ምን ያክል ነው የተማረችው? ምን ያክል ግንዛቤ አላት ለነገሮች? ምን ያክል ነው ያላት አረዳድ? ከዛ አንጻር ነው አንተም ልታክም እሷም ልታክምህ የምትችለው። መናበብ የሚኖረው ከዛ አንጻር መሆን መቻል አለበት። በአንዴ መላኢካ የሆነ ወንድ፣ በአንዴ መላኢካ የሆነ ሴት አይገኙም። በአንድም ይሁን በረጅም ጊዜ ማለት ነው። ይሄን መረዳት መቻል አለብን። መናበብ፣ መረዳዳት፣ መገነዛዘብ ማለት ነው። እና እንዴት መናናር እንደምንችል የዛን ጊዜ ማወቅ እንችላለን፣ በስነ ስርዓቱ ማለት ነው። የእሷን ምንነትና ማንነት ማወቅ ከቻልክ የበለጠ በመናኗር ነው ሁሉ ነገሮች የበለጠ የሚጎሉት፣ የታወቀ ነው። ስለዚህ ስትኖር የደከሙ ነገሮችን አብራችሁ ለማስተካከልና ለመተራረም ተወስኖ ነው የሚኖረው ህይወት ውስጥ ስትገባ እንጂ ሞክረህ ካልተሳካ ጥለህ ለመሄድ።
Subscribe በማድረግ ቤተሰብ ይሁኑ።